እነዚህ hospice የሚባሉ ቦታዎች አሉ። Hospice የሚባሉት እኛ ሀገር አልተጀመረም ይመስለኛል። እና hospice ኦች ማለት ሆስፒታሎች crowded እንዳይሆኑ ተስፋ የሌላቸው ሰዎች፣ እንደሚሞቱ እርግጠኛ የሆንሽባቸውን ሰዎች የምታስቀምጭበት ቦታ ነው። ስለዚህ ከሆስፒታል ተስፋ የሌላቸው፣ 3 ወር የቀራቸው፣ 6 ወር የቀራቸው፣ አንድ ወር የቀራቸው ሰዎች ወደ hospice ይሄዳሉ። እነዚህ ሰዎች ጋር የሚሰሩ ነርሶች አሉ። አሁን ነርሶቹ ጥናት አጠኑ። ጥናታቸው ምንድን ነው? እነዚህ ሊሞቱ አንድ ወር 2 ወር የቀራቸውን ሰዎች አንድ ጥያቄ ጠይቋቸዋል። የሚጠይቋቸው ጥያቄ ምንድን ነው? ምን ይጸጽትሻል? በህይወት ዘመን ምን regret አለ? ባደርገው ኖሮ፣ እንዲህ በሆን ኖሮ የምትሉት ነገር ምንድን ነው ብሎ ጠይቋቸዋል። ከዛ ያንን ነግረዋቸዋል። ያንን የነገሩትን በጥናት አውጥተው ሰጥተውናል። አሁን እኛ እሱን ነግርሽና እነሱ እዛ የህይወታቸው መጨረሻ ላይ ያሉ የተጸጸቱባቸውን ነገሮች እኛ እንዳንጸጸትባቸው ከእነሱ እንማራለን ማለት ነው። ብልህ ከሰው ስለሚማር። አንደኛ ያሉት በጣም ይጸጽተኛል ያሉት ነገር ከቤተሰቤ ጋር ጊዜ አላሳለፍኩም። ምን ነው ከእናቴ ጋር ቁጭ ባወራት ኖሮ፣ ምን ነው ከአባቴ ጋር ባወራ ኖሮ፣ የሚቆጨኝ ነገር ለልጆቼ ጊዜ አለመስጠቴ ይቆጨኛል፣ ለቤተሰቤ ጊዜ አለመስጠቴ ይቆጨኛል ይላል። ለምሳሌ ልጆች ያላቸው ሰዎች ይኖራሉ። የማይረባ ስብሰባ ላይ ሲሰበሰቡ ኮሚቴ ኮሚቴ ቦርድ ምናምን ሲሉ ልጆቻቸው ሲያድጉ አያውቋቸው፣ ሳያውቋቸው ነው ልጆቹ የሚያድጉት። ካደጉ በኋላ relationship ከልጆቻቸው ጋር ለመስራት ሲሞክሩ it's too late። የት ያውቃል? ልጆቻችንን enjoy ማድረግ፣ ሕፃን እያሉ ዳያፐር መቀየር፣ አባትም ሆኖ ጡጦ ማጠጣት፣ enjoy አድርገው ጡጦን አጠጣው፣ ምግቡን አብላው፣ ልጆቻችንን ሲያድጉ ማየት። ግን ልጆች ብቻ አይደለም፣ ወንድም እህቶችሽን enjoy አድርጊያቸው። Family በወንድም ጋር እንደዚህ family ጊዜ ውሰዱ። ቤተሰብ ተሰብሰቡና የሆነች ቀይ ወጥ ሰርታችሁ ምናምን እንደዚህ አድርጉና ሳቁ፣ ተጫወቱ፣ enjoy አድርጉት። Family enjoy ማድረግ። አዛውንት አባት ይኖራሉ፣ በግድ ነው ሄዶ የሚጠይቀው። እናት አዛውንት እናት ትኖራለች፣ በግድ ነው ሄዶ የሚጠይቋት። ሂድና ከእናትህ ጋር ቁጭ ብለህ አውራ፣ ከእናትሽ ጋር ቁጭ ብለሽ አውሪ እና family። እነዚህ ሰዎች አሁን የቆጫቸው ምንድን ነው? ከልጆቼ ጋር ጊዜ አልወሰድኩም። ሁለተኛ ጸጸታቸው ሰዎችን አልረዳሁም። ሰዎችን መርዳት እችል ነበር፣ ቢያንስ የተወሰኑ ነገሮችን ማድረግ የምችል ነበር፣ አቅም ነበረኝ ለመርዳት፣ ግን አልረዳሁም። ዘመዶቼን አልረዳኋቸው፣ ጓደኞቼን አልረዳኋቸው። I was selfish ነበርኩኝ፣ selfish ነበርኩኝ፣ አልረዳሁም የሚል ነው። እኔ ይኸውልሽ በቅርብ ጊዜ አብሮ አደጌ የሆነ ቢኒያም አፈወርቅ የሚባል ልጅ ነበረ እና ከልጅነት እንተዋወቃለን። High school አብረን የተማርነው፣ አብረን walk እያደረግን ቦሌ ደርሰን ሌላ ዳዊት አብዬ የሚባል ነበር፣ ተካልኝ ይመኑ የሚባል ነበር። አራታችን ነበር። አሸናፊ የሚባልም ልጅ ነበር፣ ግን እሱ አብሮን አልተማረም። ከዛ high school ገባን፣ ጨረሰን። እኔ medical school ገባሁ። Medical school በጣም busy ያደርግሻል። አሁን ተለያየን ከጓደኞቼ ጋር። ቢኒያም አልተማረም። Best friend ኤ ነው፣ በጣም የምወደው best friend ኤ ነው። በኋላ ለሆነ ሰውዬ ሹፌር ሆኖ ይሰራ ነበር። ከዛ ላገኘው ስሞክር እሱም ይሸሸኛል። እሱም ጥፋት ነበር፣ እሱም ይሸሸኛል። እኔም ግን በጣም ገፍቼ አልሄድኩም። በጣም ገፍቼ ሄጄ አነጋግሬው ኑሮውን ለመለወጥ አልሞከርኩም። ባለፈው ዓመት ሞተ። አሁን እንዴት እንደሚያንገበግበኝ ልነግርሽ አልችልም። Best friend ኤ ነው፣ best friend ኤ። ለዚህ ነው ትንሽ ነገር ልታረጊላቸው የምትችይ ሰዎች እያሉ፣ በህይወት እያሉ ብታረጊላቸው፣ ብትረጃቸው፣ እህትህን አስተምራት፣ ወንድምህን አስተምረው፣ ትምህርት ቤት ከተተው፣ የሚያስፈልገውን ነገር አድርግለት። Mother ካለፉ በኋላ ይቆጫል። አባት ካለፈ በኋላ ይቆጫል። ስለዚህ በህይወት እያሉ በኋላ ጸጸት እንዳይሆን፣ አሁን እነዚህ ሰዎች የሚቆጫቸው አልረዳንም ነው። ጸጸት እንዳይሆን መርዳት ያስፈልጋል። ስለዚህ ሁለተኛው ይሄ ነው። ሶስተኛው ስሜቴን አልገለጥኩም፣ ሰዎችን እየወደድኳቸው እንደምወዳቸው አልነገርኳቸውም፣ thank you አላልኳቸውም፣ አላመሰገንኳቸውም።
Reserved ሆኜ በቃ ክብሬን ጠብቄ ፍቅሬን ሳልገልጽ ነው እዚህ ጋር የደረስኩት ይላሉ። Feeling ን ማውጣትና መናገር ያስፈልጋል። በትክክለኛው መንገድ appreciate ማድረግ፣ እወድሃለሁ፣ ጥሩ ነገር አለ ላንተ፣ አደንቅሃለሁ፣ በዚህ በዚህ ነገር በምታደርገው ነገር ደስ ይለኛል፣ አክብሮት አለኝ፣ I respect you፣ እወድሃለሁ፣ አከብርሃለሁ መባባል። ቤተሰብ ውስጥም ለመናገር እንፈራለን። አሁን በቃ ወንዶች በተለይ እንደዚህ ኮስታራ ሆነን በጣም ነው የምንኮሳተርባቸው ልጆቹ ላይ በጣም። ወይ አጎት ትሆኝና የእህት ልጅ የወንድም ልጅ ላይ ኩስትር፣ ትምህርት እንዴት ነው፣ እንዴት እያረክ ነው፣ እንዴት አረክ ምናምን እንላቸዋለን። We are too serious። ግን እነዚህ ልጆች ጠርቶ ፍቅርን ማስተማር፣ እንደምትወጃቸው ስትነግሪያቸው እወድሃለሁ እወድሻለሁ ማለትም መለማመድ አለብን። እናቴ እወድሻለሁ አንልም። በተለይ ወንዶች አንልም። እናቴ እወድሻለሁ ብሎ እናትን መሳም፣ አክብሮታችንን፣ ፍቅራችንን፣ ምስጋናችንን መግለጥ፣ ባለውለታዬ ነህ አንተ፣ እንዲህ እንዲህ አድርገህልኛል፣ እንዲህ እንዲህ ሆኗል ብሎ ውለታን መግለጽና ስሜትን መግለጽ እና መለመድ አለበት። ይሄ ያለበለዚያ ይቆጭሻል በኋላ። ለእናቴ እኮ ሳልነግራት ነው እኮ የሞተችው። እናቴ እንደምወዳት ሳልነግራት ነው የሞተችው። ፍቅር በቃላት ብቻ አይደለም። ደስ የሚለውን ነገር ገዝቼ አባቴ አምጥቼለት እንደምወደው ነግሬው አላውቅም። And he's gone አሁን የለም፣ ይቆጫል። ፍቅሬን የምገልጽበት በቃላት ብቻ አይደለም። ፍቅሬን የምገልጽበት ነገር አንድ ጋቢ ገዝቼ አምጥቼ፣ ደስ የሚላትን ነገር ጋቢ ገዝቼ አምጥቼ ሰጥቻት ደስታዋን ማየት አልቻልኩም። ስለዚህ appreciate ማድረግ፣ ማመስገን፣ ፍቅርን መግለጽ በኋላ እንዳንጸጸት ያደርገናል። እንቀጥል። አራተኛው በቂም ለምንድን ነው የኖርኩት? ቂም ይዤ ነው እኮ የኖርኩት። ይቅርታ ማድረግ አልችልም ነበረ። የምጠላቸው ሰዎች ነበሩ፣ የምናደድባቸው ሰዎች ነበሩ። All my life በቂም በጥላቻ ነው የኖርኩት። እንደዚህ ሊያልፍ የአንድ ወር ነው የቀረኝ፣ ግን አንድ ወር ሊቀር እንደዚህ ሊሆን ህይወቴ እንደዚህ ሊያልቅ ቂም ይዤ ጥላቻ ይዤ ነው ያሳለፍኩት የሚል ጸጸት ነው። Regrets ናቸው እነዚህ ትላልቅ regret። ህይወት እንዲህ አጭር ሆኖ እያለ ይህን ያህል በቃ life is too short to hate somebody, life is too short to hate somebody። በዚህ አጭር ኑሮ ሰው ጠልተንበት ቂም ይዘን ንዴት ይዘን ምናምን አድርገን በጣም አጭር ነው። Let it go፣ ይቅር በል፣ ጥላቻውን ተወው፣ ምሬቱን ተወው። ህይወት አጭር ነው። ይሄን ነው ከነሱ የምንማረው። ስምንተኛው መጽሐፍቶች ማንበብ የምፈልጋቸውን መጽሐፍቶች ጊዜ ሰጥቼ አላነበብኩም ወይም ደግሞ መጽሐፍ አልጻፍኩም የሚል ጸጸት ነው። እዛ የተጠና ነው የምነግርሽ። አንዳንድ ሰዎች በጣም busy ሆነው ኖረው እረፍት ስትወጣ ምን ታረግ ስትፈልጋለህ ሲባሉ ያላነበብኳቸው ማንበብ የምፈልጋቸው መጽሐፍቶች አሉ ይላሉ። እና ህይወታቸው መጨረሻ ላይ ማንበብ ነበረብኝ ወይም ደግሞ ቢያንስ የኔም biography ታሪኬን መጻፍ ነበረብኝ ይላሉ። ዩኒቨርሲቲ ውስጥ አንድ አባባል አለ፣ publish or perish ይባላል። Publish or perish፣ ጻፍና publish አድርግ። እንደሱ አድርገሽ ነው assistant professor፣ ከዛ associate professor ምናምን ፕሮፌሰር ማድረግ የምታገኘው። የሚጽፉ ሰዎች ናቸው እኮ ፕሮፌሰር የሚሆኑ፣ የተለየ እኮ እንትን አይደለም። ግን ያገኙትን ነገር research ሰሩና ጽፈው publish ያደርጋሉ መጽሔት ላይ፣ international journal ላይ publish የምታደርጊያቸው article ኦች በጣም important ናቸው። ስለዚህ አልጻፍኩም የሚል ደግሞ ጸጸት አለ። ከዛ ሌላው አምስተኛው workaholic ነበርኩ፣ ስራ በጣም እሰራ ነበረ። አሁን እዚህ ጋር እንትን አይደለም፣ ትጋት አይደለም፣ ልፋት። ትጋትና ልፋት ልዩነት አላቸው። ያ ሁሉ መድከሜ ምንድን ነበረ? ያ ሁሉ ልፋቴ ምንድን ነበር? በቤት ላይ ቤት፣ በመኪና ላይ መኪና እንትን ለመጨመር ሌሊቱን ቁጭ ብዬ ሳድር፣ ሁለት ሶስት ስራ ስሰራ፣ ንብረት ለማጠራቀም መከራዬን ሳይ ይኸው ይኸው ነው ህይወት ብለው ይቆጫሉ። ለምንድን ነው የለፋሁት ብለው ይቆጫሉ። ስራ መልካም ነው፣ ተገቢ ነው መስራት፣ ግን ልክ አለው፣ ጊዜም አለው። ትጋትና ልፋት ቅድም እንዳልኩት ትጋት መጽሐፍ ቅዱስም ያደንቀዋል፣ diligence ማለት ነው። እንደውም ትጋት የትጉ እጅ ትገዛለች፣ የታካች እጅ ትገብራለች ይላል። የትጉ እጅ ትገዛለች፣ የታካች እጅ ትገብራለች ይላል። ትጋት ለእግዚአብሔር ስጦታ ነው። በትጋት ማድረግ ያለብንን እናደርጋለን። ልፋት ግን እርግማን ነው። ዝም ብሎ መልፋት፣ ዝም ብሎ መልፋት እኛ ሀገር አልተለመደም። አሜሪካ ሁለት ሶስት ስራ ይሰራሉ። ሶስት ስራ፣ ጠዋት 12 ሰዓት ገብተው እስከ ምሳ ሰዓት፣ ከምሳ ሰዓት እስከ 12 ሰዓት፣ ከ12 ሰዓት እስከ 6 ሰዓት፣ 6 ሰዓት ከስራ ወጥተው ቤት ይመጣሉ። እንደምንም ምግብ በልተው ይተኛሉ። እንደገና ጠዋት። For what? ምን ለማድረግ? ለፍቶ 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 ቁጭ ብሎ enjoy የሚያደርገው ጊዜ ከሌለ ምን ዋጋ አለው? ስድስተኛው ጸጸታቸው ራሴን አልተንከባከብኩም። አሁንም ለዚህ በሽታ ያበቃኝ እሱ ነው። Exercise አልሰራ፣ ምግቤን አላስተካከልኩ፣ ለራሴ ጊዜ አልሰጠሁ፣ ለራሴ ላይ አልሰራሁም። ለአንድ company ስለፋ ህይወቴን ሳሳልፍ ለራሴ ግን ጊዜ አልሰጠሁም፣ ራሴን አልተንከባከብኩም የሚል ነው። አንድ ምሳሌ ልንገርሽ። በጣም ገንዘብ ያላቸው ሀብታም ወዳጆች አሉኝ እና አንድ ቀን ድንገት ምሳ እየበላን ጥያቄ ጠየቅኳቸው። ቫይታሚን ትወስዳላችሁ አልኳቸው። ቫይታሚን ለምንድን ነው የምወስደው? እኔ ቫይታሚን እኔ ጤነኛ ነኝ እኮ፣ ምንም ችግር የለብኝም አለኝ አንዱ። አንዱስ ኧረ እኔ አስቤውም አላውቅ፣ ለምን ወስዳለሁ አለ። ዲያስፖራውን ብትጠይቂ፣ እኔ አንድ ስብሰባ ላይ ጠየቅኩ። በጣም modern ያሉበት ቦታ እያስተማርኩ እስቲ ቫይታሚን የምትወስዱ እጃችሁን አሳዩኝ አልኩኝ። የለም እጅ። አንድ ልጅ፣ እኔ እንጃ እውነቱን ይሁን አይሁን አላውቅም፣ ብቻ እጁን አነሳ። የሆነ ዲያስፖራ ነገር ነው። ይህን አንወስድም። አሁን ይቺን በመውሰድ የወደፊት ጤንነቴን እጠብቃለሁ። እኔ ወስዳለሁ፣ በየቀኑ አንድ ወስዳለሁ። ተዘጋጅቷል። አንድ በቀን የምትወሰድ Mega Men የምትባል አለ፣ Mega Woman የሚባል አለ። እዚህም በእኛ ሀገርም በጂንሶቪት በተለያየ ስም ተዘጋጅቷል። ሁሉ ነገር አለበት። 1000 ብር ስጋ እንገዛለን፣ 200 ብር ይህን አንገዛም። ለአንድ ወር የሚሆን እዚች ውስጥ ቫይታሚን ኤ አለ፣ ቫይታሚን B1፣ B2፣ B6 አለ፣ ቫይታሚን C አለ፣ ቫይታሚን D አለ፣ ቫይታሚን E አለ። ግን ቫይታሚኖች ብቻ አይደለም፣ iron አለ፣ folate አለ፣ copper አለ፣ ማግኒዚየም አለ፣ manganese አለ። እዚች ውስጥ በቀን አንድ እቺ መውሰድ ማለት ህይወትሽን ማስተካከል ማለት ነው። አንድ እችን ለምንድን ነው? እኛ የተሰራነው ከ minerals ነው። ለምሳሌ አጥንታችን የተሰራው ከካልሲየም ነው። እንደምታውቂ ወተት አንጠጣም። ካልሲየም ወተት ውስጥ አለ፣ ግን ወተት አንጠጣም ብዙ ጊዜ። ፀጉርሽ ሲያድግ ቫይታሚን ይፈልጋል። ቆዳሽ ይለወጣል። በሚሊዮን የሚቆጠሩ የቆዳ ሴሎች ይሞታሉ፣ መተካት አለባቸው። ቫይታሚኖች ይፈልጋሉ። አጥንታችን፣ metabolism ኣችን ያለው፣ ውስጣችን ያሉት ሁሉም እነዚህን በሙሉ iron ኑን፣ copper ኡን፣ manganese ይፈልጋሉ። ቫይታሚኖቹ በሙሉ ለፀጉርሽ፣ ለቆዳሽ፣ ለሁሉ ነገር የሚሆኑ እዚች ውስጥ አለች። በተለይ ደግሞ ከ40 ዓመት በላይ ለሆኑ ሰዎች ቫይታሚን is a must፣ ተዘጋጅቶ ተቀምጦላል። ከውጭ ሰው ምን ላምጣላችሁ ስትባሉ ቫይታሚን አምጡልኝ በሉ። ተዘጋጅቶ ሜጋሜን በተለያየ አይነት ተዘጋጅቶ ሁሉን ነገር ከተው አዘጋጅተው እዚች ውስጥ አድርገው ዋጣት ብለው ሲያስቀምጡ ይችን አልውጥም። ግን ይህን በመዋጤ ግን ብዙ ለውጥ አመጣለሁ። እሺ፣ ስለዚህ አንዱ diet ነው፣ አመጋገባችን ላይ ነው። የሚጎዳን አመጋገብ እንመገባለን። ኮሌስትሮል የሚጨምሩ ምግቦችን በጣም እንበላለን። አቅም ኑሯችን ሲለወጥ እንደዛ ነው የምናደርገው። ስኳር ያለበት ነገር በጣም እንጠጣለን፣ ስኳር እናበዛለን፣ አንጠነቀቅም። እንደዚህ አይነት ነገሮች እናደርጋለን። የጤና ምርመራ ብትጠይቂ በዓመት አንድ ቀን እንደው ሄደን አርሾ እንኳን ሄደን የደም ምርመራ ምናምን አናደርግም ካላመመን በስተቀር። ስለዚህ አሁን diet ማስተካከል ካሁኑ፣ ከዛ exercise ማድረግ፣ walk ማድረግ እንደ አይነቱ እንደ አቅምሽ፣ ጂም ሄደው ጂም ይሂድ፣ ጂም መሄድ የማይችለው ወጥቶ አንድ 30 ደቂቃ walk አድርጎ ይመለስ። ምግባችን ውስጥ እንትን እንጨምርበት፣ አታክልት እንጨምር፣ ጎመን ከየአይነቱ ባለችን አቅም እሷን እናድርግ።
ከዛ ራሳችንን ጠብቅ፣ ጤንነታችንን ጠብቅ፣ አንዳንዴ እየሄድን እንመርመር፣ ራሳችንን take care እናድርግ። ከዛ አሁን አይታወቅሽም ልጅ ስለሆንሽ፣ በኋላ ላይ ነው ወደ 60 ምናምን ሲመጣ እድሜ ከፍ ሲል አሁን የጎዳሽው ሰውነት የዛ ጊዜ ይጠይቅሻል። ስለዚህ ለራሳችን self care። እነዚህ ሰዎች አንዱ የተጸጸቱበት exercise አላደርግም ነበር፣ diet ኤ ዝም ብዬ junk food ነበር ምበላው፣ ጤነኛ ነኝ ብዬ ዝም ብዬ እያገኘሁትን ነበር ምበላው፣ ይኸው አሁን ሂሳቤን አገኘው ይላሉ። እና self care በጣም important። ሰባተኛው ጸጸታቸው እየመጡ ሲለምኑኝ፣ ና ወደ ሃይማኖት እያሉ ሲጋብዙኝ፣ ነይ ወደ ሃይማኖት እያሉ ሲጋብዙኝ ኩራቴ፣ በአምላክ ላይ ኩራቴ፣ ስኮራ አልፈልግም ስል፣ ስጠራ አልፈልግም ስል ስኮራ ዘመን ያለፈ ይጸጽተኛል ይላሉ። ዘጠነኛው የኖርኩት ለሰው expectation የኖርኩት፣ ለ vision አይደለም የኖርኩት፣ ለህይወት ጥሪ አይደለም የኖርኩት። የሰዎችን expectation ለማሟላት፣ ሰዎች ከኔ የሚጠብቁትን ለማሟላት ነው እንጂ የኖርኩት ለጥሪ አይደለም፣ ዓላማ ያለው ኑሮ አይደለም የኖርኩት። ምን ነው ለዓላማ ብኖር ኖሮ የሚል ነው። አንዳንድ ሰው ለአንድ company ተቀጥሮ 40 ዓመት ይሰራል። ከዛ ህይወቱ ሲያልቅ ምንድን ያደረግኩት ይላል። All my life እንትን ለሚባል company ነው የሰራሁት፣ ወጥቼ የሆነ ነገር አልሞከርኩም፣ passion ኤን አልሞከርኩም ይላል። አባቴ ኢንጂነር እንደሆን ይፈልግ ነበር፣ ኢንጂነር ሆንኩና አለ። አባቴ ዶክተር እንደሆን ይፈልግ ነበር፣ ዶክተር ሆንኩኝ፣ period ይልሻል። ደስተኛ ነበርኩ አልነበርኩም? ያ ሰውዬ ሌላ ነው ይሆናል passion ኑ፣ ወይ ማስተማር ይሆናል፣ ወይ ሙዚቃ ይሆናል፣ ወይ ሌላ ይሆናል። ግን ለሰዎች expectation ብለው ይኖራሉ። እዛ ለሰዎች expectation ኖረው ሲጨርሱ መጨረሻው ላይ ሲደርሱ እኔ ግን እኮ መሆን የነበረብኝ ይህን አይደለም ይላሉ። እኔ መሆን መስራት የነበረብኝ እኔ ውስጥ የነበረ እኮ passion ይህ አልነበረም ይላሉ። እኛ ግን አሁን ጊዜው አለን ለ passion ኣችን ለመኖር፣ ለጥሪያችን የምናምንበትን ለማድረግ። የመጨረሻውና 10ኛው ጸጸት ደስተኛ አልነበርኩም። I was not happy። ህይወቴን enjoy አላረኩትም። እንዲህ ሊያልቅ እንዲህ ልጨርሰው እንዲህ ዞር ብዬ ሳይ ህይወቴን ደስተኛ አልነበርኩም፣ enjoy አላረኩትም ህይወቴን የሚል ጸጸት ነው ያላቸው። አሁን ተመልከቺ፣ ደስተኛ ለመሆን አንዱ mindful መሆን አለብሽ። Mindfulness በጣም ያስፈልጋል። ሽሮዋን ስበላት አጣጥሜ፣ ጣዕሙን አጣጥሜ enjoy አርጊያት ነው መሆን ያለበት። እያንዳንዷን cup of coffee፣ እያንዳንዷን ቡና ስጠጣት ጣዕሟን አጣጥሜ ነው መጠጣት ያለብኝ። ምን ያህል ህይወታችን enjoy እናደርገዋለን? በየቀኑ ማን ነው ደስተኛ? ህይወቱን enjoy የሚያደርግ ማን ነው? You don't have to be rich ህይወትሽን enjoy ለማድረግ። ባለው ነገር በየቀኑ የህይወትን enjoy የማድረግ፣ በህይወት ደስተኛነትን መለማመድ በጣም ያስፈልጋል። ቀጠሮ ግን ከሰጠን እንዲህ ሲሆንልኝ ደስተኛ ሆናለሁ፣ መኪና ስገዛ ደስተኛ ሆናለሁ፣ አሜሪካ ስሄድ ደስተኛ ሆናለሁ፣ ሳገባ ስወልድ ደስተኛ ሆናለሁ ብለን ከጠበቅን መቼም ደስተኛ አንሆንም። ሲመጣ ያ ነገር ሲሆን ሌላ ነገር ይጎደላል። ሁል ጊዜ የጎደለ ነገር አለ። ይሄ ሲስተካከል ያ፣ ያ ሲስተካከል ያ። ስለዚህ ውሳኔ ያስፈልጋል። አለበለዚያ ዝም ብለን ደብሮን የሆነ ቀን ደስታ ይመጣል ብለን በድብርት ካሳለፍነው ዓመታቶቹ ያልፋሉ ደስተኛ ሳንሆን። ስለዚህ እንደ አዲስ እንጀምር። አሁን እነሱ enjoy አላረኩም ብለው የሚጸጸቱ ከሆነ እኛ ምን ማድረግ አለብን? ህይወታችንን enjoy ማድረግ፣ በትናንሿ ነገር mindful ሆነን እያንዳንዷን ነገር enjoy ማድረግ እና ደስታን መፍጠር ነው ያለብን። እነዚህ hospice ውስጥ የተሰሩ ለመሞት አንድ ወር 2 ወር የቀራቸው ሰዎች የተናገሯቸው የተጠኑ 10 ነጥቦች ነው የነገርኩሽ። ስለዚህ እኛ አሁን ምንድን ነው የምናደርገው? ከእነሱ እንማራለን። እኛ የህይወታችን መጨረሻ ላይ እንዳንጸጸት እነሱ regret እናደርጋቸዋለን፣ ጸጸቶቼ እነዚህ ናቸው ያሏቸውን ነገሮች እኛ እንገለብጥና እንኖራቸዋለን። ከዛ ህይወታችንን ሰላማዊ እናደርግበታለን ማለት ነው።